ኢትዮጵያውያን በፈጣሪና በተፈጥሮ ብቻ ተከበው መኖራቸው ያሳጣቸው ያጎደለባቸው አንድም ነገር ተፈልጎ አይገኝም። በዚህ አይነት የኑሮ ዘይቤ ለሚኖር ሕዝብ ገንዘብ፣ ስልጣኔ፣ ቴክኖሎጂ፣ ፉክክር፣ የቢሊዮነርነት ውድድር ምኑ ነው? ኬሚስትሪ፣ ፊዚክስ፣ ሲቪክስ እና ማህበራዊ ሳይንስ እንዲህ ሆኖ ለሚኖር ሕዝብ ምኑ ነው? ሃይማኖታቸውን በእንዲህ አይነት ሊያምኑት በሚከብድ የተፈጥሮ አጥር አጥረው ይዘዋል። በዚህ መንገድ የሚጠበቅ ሃይማኖት ነው ያላቸው። በሚሳኤል የሚጠብቁት ሃይማኖትም ሆነ ሃይማኖታዊ ቅርስ የለም። ሁሉም ሕዝብ ዘበኛ ነው። ሁሉም ነገራቸው ከፈጣሪና ከተፈጥሮ ጋር ብቻ የተያያዘ ነው። ይህንንም ይፈልጉታል፣ ይጠብቁታል። ማንም እንዲነካባቸው አይፈልጉም። ይህ ነው ማንነታቸው። ይህ ነው ስልጣኔያቸው። ይህንን ነው የአንዳምን ስልጣኔ የምንለው። ስልጣኔን ጸረ ሃይማኖት እንደሆነ ማሰብ፣ አስቦም መከላከል፣ ከቤተ ክርስቲያን ያልመነጨን ዕውቀት፣ ስልጣኔና ጥበብ በጋራ ማውገዝ፣ ላለመቀበል መዋጋት፣ ተዋግቶም ድል ማድረግ የሚል አደገኛ ፍልስፍናና ጸረ ዓለም፣ ጸረ የምድር ስልጣኔ፣ ጸረ የምድር መንግስት፣ ጸረ ሳይንስና ጸረ ቴክኖሎጂ የሆነ አቋም ነው የተያዘው። በሌላ አገላለጽ ጸረ ዳምን ስልጣኔ ወይም ጸረ ልዑላችን የሚባል የኑሮ ስርዓትና ዘይቤ። ይህ ማለት ራስን ለበላይ አካሉ ሕግ ማስገዛት፣ በእርሱ ትእዛዛት መኖር፣ ሃይማኖታዊ ስርዓቱን መጠበቅ፣ ከቤተ ክርስቲያን ያልፈለቀን ጥበብና ስልጣኔ አለመቀበልና ማውገዝ፣ እርሱ በፈቀደው መሰረት ብቻ የምድርን ሕይወት መኖር፣ ሁሉን ነገር መንፈሳዊ ጥበብን ጨምሮ ለበላይ አካሉ ክብር ማዋል፣ እንግዳ የሆነን ስልጣኔ ባለመቀበል ላይ የተመሰረተ የአስተዳደር ስርዓት መከተል። በጥቅሉ ከተፈጥሮና ከፈጣሪ ጋር ብቻ ተዋህዶ መኖር ማለት ነው። እነዚህ ነገሮች የአንዳምን ስልጣኔ ከፊል መገለጫዎች ናቸው። ባህሉ፣ ወጉ፣ ልማዱ፣ ሃይማኖታዊ ስርዓቱ ወዘተ በተመሳሳይ ከፊል መገለጫው ነው። ሌሎች ተዘርዝረው የማያልቁ መገለጫዎችም አሉት። ይህንን በሚመለከት እኔ ካልኩት በላይ ቀደም ሲል በንግስታችን አማካኝነት በሰፊ የተብራራላችሁን የኢትዮጵያውያኑን የአኗኗር ዘይቤ በአጭሩ ቀንጨብ አድርጎ በድጋሚ ማስታወስ ተጨማሪ መገለጫዎቹ ምን እንደሚመስል ለማስገንዘብ የሚረዱ ናቸውና ጥቂቶቹን ላስታውስ። የዚህ ስልጣኔ አራማጅ የሆኑት ኢትዮጵያውያን የአባቶቻቸው ጥበብ መንፈሳዊ ጥበብ ሲሆን እሱም ለበላይ አካሉ ክብርና አገልግሎት ብቻ ጥቅም ላይ የሚያውሉ ናቸው። ህዝቡ በዓለማዊ ሕይወት ኋላ ቀር የሆነው በዚህ ምክንያት ነው። እየሄዳችሁ የምትጎበኙት ድንቅ ጥበብ የሚንጸባረቅበትን ህንፃ አንጸው ለበላይ አካሉ ክብር ያዋሉ ናቸው። እነሱ ያን ሰርተው ለበላይ አካሉ አውለው ቤተ መቅደሱ ሲያደርጉና የጸሎት ቦታቸው ሆኖ ዛሬ ድረስ ሲመለክበት፣ እነርሱ ግን የሚኖሩት በእበት በተለቀለቀ ጎጆ ቤት ውስጥ ነው ተብሎ ተነግሯቸዋል። እነዚህ ህዝቦች የበላይ አካሉ የሚመለክበትን አብያተ ክርስቲያናት ወለልና ግድግዳውን በወርቅ ባሸበረቀ ቁሳቁስ ገንብተው የበላይ አካሉን ሲያመልኩ፣ እነርሱ ግን ለሰውነታቸው መሸፈኛ እራፊ ጨርቅ ብቻ ነው ያላቸው። እነዚያን ሁሉ በብዙ ሺዎች የሚቆጠሩ አብያተ ክርስቲያናትንና ገዳማትን አስታውሱ። ሁሉም በወርቅ የተንቆጠቆጡ፣ ውድ ምንጣፍ የተነጠፈባቸው፣ በአማረ መጋረጃ የተጋረዱ ሆነው የሚገኙ ናቸው። የህዝቡ መኖሪያ ቤት ደግሞ በጭቃ ተቦክቶ የተሰራ ነው። በከብቶች እበት የተለቀለቀ መደብ፣ መስኮትም መጋረጃም በሌለው የጭቃ ቤት ውስጥ የሚኖሩ ናቸው። በእያንዳንዷ ቤተክርስቲያንና ገዳማት ውስጥ የሚገኙ ከኛ ወገኖች ከነዳቫንቺ በበለጠም ባይሆን በማይተናነስ በአስደናቂ ውድ ስዕሎች ያሸበረቁ ግድግዳዎች ናቸው። የህዝቡን መኖሪያ ቤት ደግሞ ያያችሁት ነው። በእበት በተለቀለቀ የጎጆ ቤት ግድግዳ ላይ አመድ ተቦክቶ አምስት ጣትና የእጅ መዳፍ ግድግዳ ላይ የተለጠፈ በአመድ በተሳለ ስዕል ያጌጠ አስቂኝ ክፍል እንዲህ ሆኖ የተሰራ የብዙ ሚሊዮንና የብዙ ትውልድ መኖሪያ ከወርቅ፣ ከብር፣ ከነሐስ የተሰሩ ለበላይ አካሉ መንፈሳዊ ግልጋሎት የሚውሉና በየአብያተ ክርስቲያናቱና በየገዳማቱ የሚገኙ ከውድ ማዕድናት የተሰሩ መጠጫዎች፣ ማጥመቂያዎች፣ ማቁረቢያዎች። የህዝቡ መመገቢያና መጠጫ ደግሞ ሌላ። ከጓሯቸው የበቀለን ቅል ሰንጥቀውና መራር ፍሬውን አውጥተው ፈግፍገው አጥበው አድርቀው በቅል የሚጠጡ፣ ከሰንበሌጥ አይነቶች ከሳር በተሰራ የመመገቢያ ዕቃ የሚመገቡና ከቅል በተሰራ ፋጋ የሚጠጡ ናቸው። መታጠቢያው ቅል፣ ወተት ማለቢያው ቅል፣ እርጎ መናጫው ቅል፣ ሊጥ ማቡኪያው ቅል፣ ውሃ ማምጫው ቅል፣ መጠጫው ቅል፣ ቅል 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 ቅል። የአንዳምን ስልጣኔ። ከጓሯቸው ዛፍ ቆርጠው ጠርበውና አዘጋጅተው ከብቶቻቸውን በእንጨት ገንዳ ውሃ የሚያጠጡ፣ ከጓሯቸው የበቀለን ቡና ለቅመው ሰሌን ዘርግተው አድርቀው ቆልተው በእንጨት ሙገጫ የሚወቅጡ፣ ወቅጠውም በእጅ በተሰራ የሸክላ ጀበና በሶስት ድንጋዮች ጉልቻ ሰርተው እንጨት አንድደው ጥደው አፍልተው የሚጠጡ ናቸው። ከጓሯቸው ባገኙት ማርና ከጓሯቸው ባበቀሉት ጌሾ ተጠቅመው አስደናቂ መጠጥ ጓዳቸው ውስጥ ጥለው የሚጠጡ።
ባመረቱት ገብስና ጌሾ በሚባል ከተፈጥሮ ግብአት ውጪ ምንም አይነት የኬሚስትሪ ዘዴና ዘመናዊ ኬሚካል ያልነካካው መጠጥ ጠምቀው በከብቶች ቀንድ ዋንጫ ሰርተው የሚጠጡ ናቸው። በተፈጥሮ ግብአት ብቻ ሐሴት አድርገው የሚኖሩ፣ የከብቶቻቸውን ቆዳ አድርቀው ምንጣፍ የሚያደርጉ፣ የከብቶቻቸውን ቆዳ ተልትለው የጠፍር አልጋ ሰርተው የሚተኙ ናቸው። በድንጋይ ወፍጮ በእጃቸው የሚፈጩ ህዝቦች ናቸው። ክቡራን፣ እነዚያ ለመንፈሳዊ ግልጋሎት የሚውሉ በየአድባራቱ ያሉ ውድና አስደማሚ አልባሳቶችን ደግሞ አስታውሱ። ያማረ ካባ፣ ዘርፋ ዘርፎ ያጌጠ፣ የተንቆጠቆጠ፣ በወርቅ የተለበጠ ሙሉ አልባሳት። ህዝቡን ደግሞ ተመልከቱ። ለረጅም ዓመታት ሳይቀየርና ሳይታጠብ የሚለበስ አጭር ቁምጣ፣ ሰውነታቸው ላይ እንዳለ ሳይወልቅ ሳይቀየር ላያቸው ላይ የሚያልቅ ቁራጭ ልብስ፣ እንዲሁም ባዶ እግር። አስታውሱ፣ በመቶ ሚሊዮን ምናልባትም በቢሊዮን የሚቆጠር ለመንፈሳዊ ግልጋሎት የበላይ አካሉን ለማምለክ የሚውል የወርቅ ጸናጽል፣ የወርቅ መስቀል፣ ከወርቅ የተሰራ ብዙ ነገር። ህዝቡን ደግሞ እዩት። አንገቱ ላይ ጥቁር ክር ብቻ አስሮ እሱንም በማሰሩ የአምላክ በረከት ተካፋይ እንደሆነ እያሰበ እየተራበ እየተጠማ ነገር ግን ደስ እያለው የበላይ አካሉን እያመሰገነ ለእርሱም እየሰገደ የሚኖር ህዝብ ነው። ለማመን የሚከብድና በዚህ መሀይም ህዝብ ሊሰሩ ቀርቶ ሊታሰቡ የሚከብዱ እንቁላልን እንደ ማጣበቂያ ሲሚንቶ እያደረጉ በመጠቀም የተገነቡ አድባራትን ተመልከቱ። ከውጭ ጣራ እስከ ውስጥ ኮርኒስ፣ ከቤተ ክርስቲያኑ የውጭ ግድግዳ እስከ ቅጥር ግቢው አጥር እንዴት እንደተገነቡ ተመልከቱ። የገንቢዎቹን አኗኗር ቤታቸውን ደግሞ እዩ። ጣራው የሚያፈስ፣ ግድግዳው በዝናብ እርጥበት የሚፈራርስ ወዘተ። የእግሮቻቸውና የቤታቸው ወለል አፈር እኩል አፈር ነው። በገነቡት ቤተ መቅደስ ያለው ምንጣፍ ግን በእነርሱ እግር አይደለም በእኛ በንጹሆቹና በምንታጠበው ስልጡን ሰዎች ሊረግጡት የሚከብድ ሆኖ አምሮና ተውቦ የተሰራ ነው። እነሱም ደፍረው አይረግጡትም። ምናልባትም እግሮቻቸውን የሚታጠቡት ወደ መቅደሱ ሊገቡ ሲሉ ብቻ ነው ማለት ይቻላል። ኢትዮጵያና ኢትዮጵያውያን ከጥንት ጀምሮ እስካሁን ድረስ በዚህ አይነቱ መንፈሳዊ ስራና ግንባታ በኩል በየትኛውም ዘመን የእኛን የስልጡን ሀገሮችን እርዳታና እገዛ ፈልገው አያውቁም። ነገስታቱም ህዝቡም የቤተ ክህነት ሊቃውንቱም በተመሳሳይና በተጣጣመ መልኩ ደስ እያላቸውና አምነውበት በራሳቸው ፍላጎት በራሳቸው ቁሳቁስና ገንዘብ እንዲሁም ጉልበት በራሳቸውና በራሳቸው ብቻ እንጂ በዚህ አይነቱ መንፈሳዊ ተግባር በእኛ በኩል ያደረግነው አንድም እገዛ የለም። በዚህ መልኩ የወሰድንባቸው እንጂ የሰጠናቸው አንዳች ነገር የለም። የአንዳምን ስልጣኔ አንዱ መገለጫው ይህ ነው። የአኗኗር ዘይቤው ይህ ነው። ብዙሃኑ የኢትዮጵያ ሕዝብ ይህ ነው። ኢትዮጵያ ቅድስት ሀገር ናት የሚባለውም ከመሬት ተነስቶ አይደለም። እኛ እውነቱን እናውቃለንና ይህን የሚሉትን የአገሪቱን ዜጎች አባባላቸውን ኢአማኒ የሆኑ ምሁራኖቻቸው በተለያዩ logic በሚባሉ አካሄዶች እንዲነቅፉትና እንዲያጣጥሉባቸው እናደርጋለን እንጂ ሀገሪቱ ይቺ ናት፣ ከቅድስትም ቅድስት እንጂ። 8000 ዓመት ሙሉ ከተፈጥሮ ጋር ብቻ ተዋህዶና ተቆራኝቶ መኖር፣ ለበላይ አካሉ ፍጹም ታማኝ መሆን፣ የእርሱን ዝናብ እየጠበቁ በእጅ አርሶ ማምረትና መክበር፣ በዚህም እርሱን ማመስገን። አያችሁ፣ ይህ ሁሉ የኪነ ጥበብና የስነ ጥበብ ስራ በዚያ እኛና እናንተ መሀይም ብለን በምንንቀው በኋላ ቀሩና በተናቀው ብሎም ባልተማረው የኢትዮጵያ ሕዝብ ብቻ የተከናወነ ነው። ሀብቱም ንብረቱም ከዚያው አሳዛኝ ሕዝብ የተገኘ እንጂ ከሌላ አካል የተለገሰ አይደለም። እነዚህ ሁሉ የዘማሪያንና የካህናት ያማሩ የተንቆጠቆጡ አልባሳት፣ እነዚህ ሁሉ ጸናጽሎችና የወርቅ መስቀሎች፣ እነዚህ ሁሉ ውድ ምንጣፎችና መጋረጃዎች፣ ከበሮዎች ሳይቀሩ ከሰማይ የወረዱ አይደሉም። ከመንግስት ካዝና በወጣና በተሰጠ ገንዘብ የተገዙና የተዘጋጁም አይደሉም። ከዚህ ባዶ እግር ሕዝብ በፈቃደኝነት ከተሰበሰበ ቁሳቁስ፣ ጊዜና ጉልበት የተሰሩ የተሰፉና የተዘጋጁ ናቸው። አድባራቱን እንዲያሳምረው ገንብተው ውስጣቸውን ባማሩ መንፈሳዊ ስዕሎች አስውበው ካህናቱንና አገልጋዮችን እንዲያሳምረው የአንዳምንን ስልጣኔ ያስቀጠሉ ህዝቦች ናቸው። ያለ ትምህርት ሚኒስቴር፣ ያለ ጤና ሚኒስቴር፣ ያለ ገንዘብ ሚኒስቴር፣ ያለ ገንዘብ ስርዓት፣ ያለ ፖለቲካ፣ ያለ ዘመናዊ መንግስት፣ ያለ ህገ መንግስት፣ ያለ ወዘተ በባዶ እግር በሚሄድ ንጉስ እየተመሩ ሃይማኖታዊ ስርዓታቸውን እንደጠበቁ ለረጅም ሺህ ዓመታት የመጡ ብቸኛ የዓለማችን ሀገር ህዝቦች ናቸው። እነዚህ የቤተ ክርስቲያን ሰዓሊዎች ስዕልን የት ተማሩት? የቀለምን ጥበብስ እንዴት አግኝተው እንዴት ቀመሙት? የመኖሪያ ቤታቸውንስ እንዴት እንዲህ አድርገው መስራትና ማስዋብ አቃታቸው? እነዚህን የቅርጻ ቅርጽ ባለሙያዎችስ ማን አስተምሯቸው ይህን ሊሰሩ ቻሉ? እነዚህን ሸማኔዎችስ ማን ነው የስፌትን ጥበብ ያስተማራቸው? እነዚህን ግንባታዎች የገነቡ ባለሙያዎችንስ ማን የግንባታ ጥበብ አስተማራቸው?
የዜማ ጥበብንስ ከየት አመጡት? እንዴት ቀመሩት? በአገሪቱ ውስጥ የትኛው የስነ ጥበብና የኪነ ጥበብ ትምህርት ቤት ነበረ? እየተባለ በሰፊው ተነግሯቸዋል። ታዲያ ይህ ሁሉ ምንድን ነው? ከየትስ መጣ? ለማን ሲባልስ ይህ ሁሉ ተደረገ? ከሌላው ዓለም የተለየውስ ለምንድን ነው? ምላሹ ግልጽ ነው ክቡራን። ልክ እኛ ከልዑላችንና ከልዑላችን ጭፍሮች ጋር እየተገናኘን ጥበብና እውቀት እየተለገሰን ዓለምን እንዳሰለጠን ነውና የጥበብ ውጤቱ የሰዎች ግኝት ተደርጎ እንደሚታሰበው ሁሉ የእነርሱም መንፈሳዊ ሊቃውንት ከበላይ አካሉ መንፈሳዊ ጭፍሮች ጋር በጸሎትና በልመና እየተገናኙ ጥቆማ፣ እርዳታ፣ እውቀትና ጥበብ እየተለገሱ የሰሩትና ክርስቲያኑን እንደ ክርስቲያን ኖሮ ለማለፍ የሚያስችለውን ስርዓት የዘረጉበት ሃይማኖታዊ ስልጣኔ ነው የአንዳምን ስልጣኔ። አያችሁ፣ ኢትዮጵያውያን የበላይ አካሉ በደንብ ይመለክ ዘንድ ይህን ሁሉ የማይታመን መንፈሳዊ ቦታና ቤተ መቅደስ መገንባት ችለዋል። ይህ ደግሞ ያለ ህዝቡ ትብብርና ድጋፍ፣ ያለ ህዝቡ ጉልበት የሚሰራና የተሰራ አይደለም። በዚህ ሁሉ ስራ በየዘመናቱ ሳይሰለጥንና ሳይሻሻል የኖረው የኢትዮጵያ ህዝብ አሻራ አለበት። የኢትዮጵያ ህዝቦች ራሳቸው ሳይሰለጥኑ አድባራትንና ገዳማትን የሚያሰለጥኑ፣ ራሳቸውን ሳያከብሩ አምላካቸውን የሚያከብሩ፣ ለራሳቸው ማደሪያ ሳይኖራቸው ለበላይ አካሉና ለተከታዮቹ ለጻድቃን ሰማዕታቱ መቅደስ አስውበው የሚገነቡ፣ ለራሳቸው ሳያጌጡ አብያተ ክርስቲያናትን በወርቅ የሚያስጌጡ ህዝቦች ናቸው። ለራሳቸው ሳይበሉ መንፈሳዊ አገልጋዮችን የሚያበሉ ነበሩ። ደግሞም አያፍሩም። አሁንም ወደፊትም እንዲሆነው እንዲቀጥሉ ይፈልጋሉ። ሰው ያለውን ነገር ሁሉ ዕውቀት፣ ጥበብ፣ ጉልበት፣ ሀብት፣ ንብረት፣ ማንነቱንም ጭምር ለበላይ አካሉ መስጠትና በሁሉም ነገር የበላይ አካሉን ማስቀደም የአንዳምን ስልጣኔ ሌላኛው መገለጫ ነው። ያለ ልዑላችን ፈቃድ እየገሰገሰ የነበረ አደገኛ የምድር ስልጣኔ ወይም የስልጣኔ አይነት፣ ለበላይ አካሉ ጥቅም ብቻ የሚውል፣ ለልዑላችን ምንም አይነት ጥቅም የማይሰጥ፣ ይልቁንም ዓላማውን የሚያደናቅፍ አደገኛ ስልጣኔ። በጋማ ከብት ጭራ የሙዚቃ መሳሪያ የሚሰሩ፣ የከብት ቆዳን በእንጨት ወጥረው ጭራ ፈትለው ማሲንቆ የሚሰሩ፣ በከብት ቆዳና በእንጨት ከበሮ የሚሰሩ፣ እርሱንም ለበላይ አካሉ የክብርና የምስጋና ዜማ የሚያውሉ ክፎች ናቸው። ዛሬ ቤትሆቨን፣ ሞዛርት ወዘተ እያለን የምንኮርፈስበት የሙዚቃ ኖታ ዋና መነሻ መሰረቶች እነርሱ ናቸው። ያንን ሁሉ የሙዚቃ መሳሪያ ከነኖታው የቀመሩ ናቸው። የፈረስ ጭራ ገምደው የሰሩት የሙዚቃ መሳሪያ ነው ለፒያኖና ለቫዮሊን መነሻ ሆኖ የተገኘው። ይህንንም የበላይ አካሉን ሃይማኖታዊ ስርዓት ለማድመቅ የቀመሩት እንጂ ለሌላ አይደለም። የአንዳምን ስልጣኔ በአኗኗር ደረጃ በተግባር ሲተረጎም ይህን የመሰለ ነው። ይህ ብቻ አይደለም፣ ሌላም ሌላም ብዙ ብዙ መገለጫ አለው። አስታውሱ፣ መልከ ጸዴቃውያን ማለት በዋናው ሃይማኖታዊ መጽሐፍ አድርጉ ተብለው ባልታዘዙበት ሁኔታ በተዋህዶ ሕግ መሰረት ገና የተወለዱ ሕፃናትን ሳያምኑ፣ ሳይጠመቁ፣ ሳይድኑ ቢሞቱስ ብለው በማሰብ ገና የተወለዱ ሕፃናትን በ40 ቀን ክርስትና የሚያስነሱ መሰሪዎች ናቸው። ነፍሳቸውን ለበላይ አካሉ ቀድመው የሚያስረክቡ ከሃዲዎች። የኛ ልዑል ግን ለሰው ልጆች ዕውቀት ሲል ከክብሩ ዝቅ ያለው ለእነርሱም ጭምር ነበር። አስደሳቹ ነገር ግን ሙሉ የኢትዮጵያ ሕዝብ የበላይ አካሉ ተከታይ አይደለም። ከፍተኛ ቁጥር ያለው ሕዝብ የልዑላችን ተከታይ የሆነ ሕዝብ ነው። ዝቅተኛ እርከን ያላቸው የልዑላችን ጭፍሮች አመድና ተላ የሚመገቡ መናፍስት ከዚያች ሀገር ምድር ጨርሶ አልለቀቁ። እስካሁንም እዚያች ሀገር ላይ በክብር ስላሉ ጥንቆላ በሚሉ ዘርፍ ተሰማርተው ብዙ ኢትዮጵያውያንን ከእግራቸው ስር አንበርክከው ይገኛሉ። እነዚያ ጥቃቅን የልዑላችን ጭፍሮች የግለሰቦችን ሕይወት በሚመለከት መጪውን እየተነበዩ ብዙ ዜጎችን እያስገበሩ የሚገኙት በኢትዮጵያ ምድር ነው። እርግጥ ነው የኛው ቅዱስ ፓትሪክስ ከአየርላንድ ምድር እባቦችን ጠራርጎ እንዳስወጣ ሁሉ እነርሱም በቀደመው ዘመን የነበሩት መንፈሳዊ ሊቃውንቶቻቸው የልዑላችን ጭፍሮች ሕዝቡን ጥበብ እየገለጡ እንዳያሰለጥኑትና በእነሱ አገላለጽ እንዳያሰነጥኑት በሚል ከአገሪቱ ጠራርገው ለማስወጣት ሞክረዋል። በምን እንደሚገዘቱ ስለሚያውቁ ብዙዎቹን በግዝት እያስማሉ አባረዋል። ሆኖም ሁሉንም ማስወጣት አልቻሉም። ዛሬ አውሮፓን እያሰለጠኑ የልዑላችን ጭፍሮች ከዚያች ሀገር በቀድሞ ኢትዮጵያዊ የሃይማኖት ሊቃውንት የተባረሩ በተለያየ መንገድና ሁኔታ የወጡ ናቸው። ሆኖም ጥቃቅኖቹ መናፍስት አሁንም ድረስ ኢትዮጵያ ውስጥ አሉ። የልዑላችን የጭፍራ ጭፍሮች በአሁኑ ወቅትም እኛን ሊያግዙ የሚችሉበት ደረጃ ላይ ነው ያሉት። ብዙዎች ዕጣን የነፍስም የቁሳቁስም ግብር እየገበሩ ተንበርክከው የሚሰግዱላቸው ጥቃቅን የልዑላችን ጭፍሮች የሆኑ አጋዥ መናፍስት አሉ። ብዙዎቹ ኢትዮጵያውያንም የዕለት ጉርሳቸውን እንዲሰጧቸው ሳይቀር እነሱን እየለመኑ ለእነርሱ እየሰገዱ ይገኛሉ። ለማንኛውም በዚህ መልኩ ነው ኢትዮጵያውያኑ የአንዳምን ስልጣኔ በምድር ሕይወታቸው በተግባር ተርጉመው መኖር የቀጠሉት። ከዚህ ምን አገኙ ልትሉ ትችላላችሁ። ምንም። ከልዑላችን ተርቆ ምን ይገኛል? ምንም አይገኝም። ስለዚህ ምንም አላገኙም። ምንም አለማግኘታቸውና ምንም አለማትረፋቸው ግን በእነርሱ ዘንድ ጽድቅ ነው። ከሞት በኋላ ወዳለው ሕይወት መሸጋገር ነው። የሚፈልጉትም ከልዑላችን ዘንድ ምንም አለማግኘትን ነው። እኛ ደግሞ እየሰራን ያለነው ልዑላችንን ለማንገስና በዚያች ሀገር የእርሱን ስርዓት ዘርግተን በእርሱ ስር ሆነው የሚፈልጉት እንዲያገኙ ነው። በተረፈ የኢትዮጵያ ሕዝብ ሁሉንም ጥበብና እውቀት ያለውን ጉልበት፣ ጊዜና ሀብት ለራሱ ሳይሆን ለበላይ አካሉ መንፈሳዊ ግልጋሎት ሲያውል የኖረ የአንዳምን ስልጣኔን ሲያራምድ የቆየ ሕዝብ ነው። ያ ስለሆነ ነው ይህ ሁሉ ሁኔታ እንዲህ ሆኖ ሊገኝ የቻለው። የኢትዮጵያ ሕዝብና የአገሪቱ የሀብት ምንጭ፣ የአገሪቱ መሬትና ማዕድን፣ ሁሉም ነገር ተጠቃሎ ለበላይ አካሉ የተሰጠ ሆኖ ነው የቆየው። አሁንም በከፊል እንደዚያ ነው ያለው። ሁሉን ነገር ከነ ህዝቡ የበላይ አካሉ ለራሱ ግልጋሎት እንዲውል ነው ያደረገው። እንዲያ ሆኖ እንዲቀጥልም ነው የሚፈልገው። እነርሱም እንዲህ ሆኖ እንዲቀጥል ነው የሚፈልጉት። እነዚህ ህዝቦች ምድር ጊዜያዊ መሆኗን አምነው የተቀበሉና ከስጋቸው ይልቅ ለነፍሳቸው የሚኖሩ፣ በበላይ አካሉ የተስፋ ቃል አምነው እሱን የሚጠብቁ፣ ለእርሱ ብቻ የሚገዙ፣ በምድር ቆይታቸው የሰማይ ቤታቸውን የሚያዘገጃጁ ህዝቦች ናቸው። የበላይ አካሉም ሰዎች እንዲኖሩት የሚፈልገው ይህንን አይነት አኗኗር ብቻ ነው። ከሃይማኖት በፊትም ሆነ በኋላ፣ ከክርስትናም ይሁን ከኦሪት፣ የሰው ልጅ በምድር እንዲኖር የተፈለገው እንዲህ ሆኖ ብቻ ነው። የአንዳምን ስልጣኔ እንዲህ ተገልጾ ብቻ የሚያበቃ አይደለም። ሌሎች ለመዘርዘር የሚቸግሩ በርካታ ነገሮችንም በውስጡ ይዟል። ታዲያ ይህ ሁሉ ነገር እንደ ክርስቲያን ሕግ ለማዳን አያበቃም የሚል ከመካከላችሁ ይኖር ይሆን? እንግዲያው የአውሮፓ ክርስቲያኖችን የሚኖሩትን ሕይወት መመልከት ነዋ። አይቶና አነጻጽሮ ማን በትክክል ሕጉን እየፈጸመ እንዳለ መፍረድ ነዋ። እርግጥ ነው ስልጡን ክርስቲያኖች ናቸው። መጽሐፍ ቅዱሱን ያውቁታል። ጥቅስ እየጠቀሱም ያብራራሉ። በአንጻሩ የኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያኖችም በተለይ ባላገሩና ያልተማረው መጽሐፍ ማንበብ የማይችል ነውና በመጽሐፍ ቅዱሳዊ እውቀቱ ሊተች ይችላል። ከተሜውና የተማረውም ቢሆን በአብዛኛው እንደሌላው ክርስቲያን ጥቅስ መጥቀስ የማይችል መጽሐፍ ቅዱስ ያላነበበ ነው። ያ ለእኛ መልካም ስለሆነ በዚያው ቢቀጥል ደስ ይለናል። ነገር ግን ከተማሩትና ጥቅስ ከሚጠቅሱት ቃሉን ሊያስተምሩ ከሚሞክሩት ስልጡንና የተማሩ ክርስቲያኖች ይልቅ ያ ያልተማረው መሀይም ብለን ያልናችሁ ባላገር የተዋሕዶ ክርስቲያን ከዚህኛው ስልጡን ክርስቲያን በተሻለና በበለጠ ሁኔታ የክርስትናን ሕይወት በተግባር ሲኖረው ይታያል። መጽሐፍ ቅዱሱን አላነበቡም ማለት ክርስትናቸውን በውል አያውቁትም ማለት አይደለም። በተግባር አይኖሩትም ማለት አይደለም። ከማንኛውም ክርስቲያን ይልቅ ምድር ዘላለማዊ አለመሆኗን የተረዱ ናቸው። ምድር የእንግድነት ቦታ መሆኗን ያወቁ ናቸው። ሞት መኖሩን በትክክል የተገነዘቡ ናቸው። አፈር መሆናቸውን የተማሩና ያወቁ ናቸው። ስለዚህ እንደተፈጠሩ እየኖሩ ያሉ ናቸው። እንደተፈጠሩ መኖር ተፈጥሮን ማክበር ማለት ነው። ተፈጥሮን ማክበር የበላይ አካሉን ማክበር ማለት ነው። የበላይ አካሉ መሻትም ይህ ብቻ ነው። ወቅት ጠብቆ በሚዘንብ ዝናብ በሬ ጠምዶ በእጅ በተሰራ መሳሪያ በእጅ አርሶ መዝራት፣ በእጅ ማጨድ፣ በእጅ መውቃት፣ በእጅ መፍጨት፣ በእጅ ማብኳት፣ በእጅ መጋገር፣ በእጅ መብላት፣ የወንዝን ውሃ ከከብቶች እኩል መጠጣት፣ በባዶ እግር ወደ ቤተ ክርስቲያን መሄድ፣ ሄደውም ይህን ያማረ ሕይወት የሰጠህን አምላክ የተመሰገንክ ሁን ብለው ማመስገን፣ ሲታመሙ ቅጠል ጨምቀው ጠጥተው መዳን፣ ከጥጆች ጋር በአንድ በረት አድረው ሰላም አውለን ብለው መነሳት፣ በዚህም ተፈጥሮን አክብረው ተፈጥሮን የፈጠረውን አመስግነው ለእርሱ ታምነው በዚህ ዘይቤ እየኖሩ እንደ ቀድሞ እንደተፈጠሩ ኖረው ማለፍ እየተባለ የሚገለጽ የስልጣኔ አይነትን የሚያራምዱ ናቸው። ታዲያ ይህ ህዝብ ሃይማኖታዊ ትርጓሜን ቢያውቅ ባያውቅ ምን ጉዳት ደርሶበት ሊገኝ ይችላል? ማንበብ መጻፍ ባለመቻሉ ምክንያት የሃይማኖት ህግጋትን አያውቅም ቢባል እንኳን በምን አይነት ጥፋት ሊጠየቅ ይችላል? ማንበብ መጻፍ ችለው ሃይማኖተኛ ከሆኑና ቃሉን አንብበው የቃሉን ትርጉም ፍለጋ ሲዋትቱ፣ ሲመራመሩ፣ በአተረጓጎም ሲጣሉ ከሚታዩት፣ እውቀታቸውን መሰረት አድርገው ከሚጋጩ ከሚተቻቹት ዘመናዊ ሃይማኖተኞችና ከነዚህ ክርስቲያኖች የትኛው ነው ሃይማኖታዊ ህይወትን በትክክል እየመራና እየኖረ ያለው? ይህ ህዝብ ዘመናዊ ትምህርት ከተማሩት ከዘመናዊ ሃይማኖተኞች በምን አንሶ ሊገኝ ይችላል? ህግን አለማወቅ ከተጠያቂነት አያድንምና ይህ ህዝብ መሀይም በመሆኑ ማንበብ መጻፍ ባለመቻሉ ምክንያት መጽሐፍ ቅዱሳዊ ህግን የመጽሐፍ ቅዱስን ጥቅስ ባለማወቁ ምክንያት ምን ስህተት ሰራ?
በራሱ አይኖች አንብቦ በዝርዝር አለማወቁና አለመረዳቱ የትኛውን ሃይማኖታዊ ሕግ አስጣሰው? ከሌሎች ሃይማኖተኞች በበለጠ አለማወቁ ለምን አይነት ጥፋት ዳረገው ይባላል? የትኛውን ክርስቲያናዊ ሕግ ጣሰ ይባላል? ቢጥስስ ተጠያቂነቱ ምን ድረስ ነው? ተፈጥሮን እንዲያክብረው እየኖረ አያችሁ፣ በነገስታትና በሃይማኖታዊ ሊቃውንት የጋራ ጥምረት የተዘረጋለት ሃይማኖት ለበስ የአስተዳደር ስርዓት ሃይማኖታዊ ሕግጋቱን አክብሮና በሕይወቱም እየፈጸመው እንዲኖር አድርጎታል። መሐይሙም መጽሐፍ ማንበብ የሚችለውም ሁሉም ሕዝብ ከልዑላችን የአገዛዝ ዘዴና ስርዓት ነፃ ሆኖ የሚኖር ሕዝብ እንዲሆን አስችሎታል። ይህንን ሃይማኖታዊ ስርዓት ነው ቀደምት ነገስታት የዘረጉላቸው። ለዚህ ነው ሃይማኖታዊ ስርዓቶችን መከወን የሚያስችሉ ማህበራዊ ስርዓቶች እስካልተዘረጉ ድረስ ሃይማኖታዊ ሕይወትን እንደ አገር እንደ ሕዝብ መምራት አይቻልም የሚል አቋምን ይዘው የተነሱት። ስለዚህ ከማወቅ በላይ የሆነውን ሃይማኖታዊ ኑሮ ሕይወቱ አድርጎ ይዞታልና አላዋቂ ሕዝበ ክርስቲያን ሊባል አይችልም። ቢያውቅ ያገኘው ከነበረው በላይ ባለማወቁ ምክንያት ብዙ ያተረፈ ሕዝብ ነው ማለትም ይቻላል። በዚህ አጋጣሚ ትክክለኛ ክርስቲያን ምን ማለት እንደሆነ ተገንዘቡትና መሐይም አማኝ ብላችሁ መናቃችሁን አቁሙ። ያኛው ክርስቲያን ግራህን ሲመታ ቀኝህን ስጥ ይላል ብያለሁ። ይሄኛው ክርስትና ግን በኦሪት ሕግ መሰረትም ይሁን የመጣው ይምጣ እንጂ በሚል ሃይማኖታዊ ቀናይነት ለሃይማኖቴማ ብሎ ግንባርክን ብሎ ያስከብረዋል። እንደ ክርስቲያን ደግሞ በእንግድነት ስትሄድ እግርህን አጥቦ ያለውን አካፍሎ አብልቶ አጠጥቶ ለነገ ስንቅ የሚሆን ጓዝ ሰጥቶ እስከፈለክበት ይሸኝሃል። ስታከብረው ያከብርሃል፣ ልጠምዝዝ ስትል ሰብሮ ያስቀርሃል። ክርስትና ሲባል አጉል የማይኖሩትን ክርስትና መርጦ መዳከርና መጥፋት ማለት ብቻ ሳይሆን በትክክል ከምድር ሕይወት ጋር ተጣጥሞና ተዋህዶ መሄድ የሚችል መሆን አለበት ብለው ጊዜ ወስደው አጥንተው ተስማሚውን ሕግ አዳብለው ለሕዝባቸውና ለአገራቸው የመረጡት ለዚህ ነው። ብቸኛው አማኝ ሕዝብ ሆኖ የተገኘውም በዚህ አይነቱ ቀደምት መሰረት ባለውና በአገሪቱ በመንግስት ወይም በነገስታት ደረጃ በተዘረጋለት ነፍስና ስጋን አጣምሮና አዋህዶ በያዘው ሃይማኖታዊ የአስተዳደር ስርዓት አማካኝነት ነው። የአንዳምን ስልጣኔ እንደምናስበው መሀይም ቢሆን ደስ ባለ፣ ነገር ግን አይደለም። ይህ ቀላል ነገርም አይደለም። ችግር ፈጣሪ የሆነ አደገኛ ውርስ ነው። ብቸኛው የዓለማችን ክርስትና የምንለው በዚህ መገለጫው ነው። በኑሮ ደረጃ በአኗኗር ዘይቤ ሳይቀር በተግባር የተተረጎመ ብቸኛው የዓለማችን ክርስትና፣ ነፍስና ስጋን አዋህዶ የያዘ ክርስትና። ለዚህ ነው በአንድ በኩል የኢትዮጵያ ኦርቶዶክስ ተዋህዶ የሌላው ዓለም ከሚከተለው ክርስትና ይለያል፣ ይበልጣል የምንለው። የሌላው ሀገር ክርስትና እንዲህ ነው ወይ? የሌላው ሀገር ተዋህዶ እንዲህ ነው ወይ? አይደለም። የሌላው ዓለም ክርስትና እንዳልኩት በዳምን ስልጣኔ ላይ ተመስርቶ የመጣ ስልጡን የአኗኗር ዘይቤ ያለው ነው። እኛም የምንፈልገው ያንን ነው። ጥምር ነው። ዓለምንም ሃይማኖትንና እምነትንም አካቶ የያዘ፣ በኑሮ የማይተረጎም፣ በአካሄድ የማይገለጥ፣ በየትኛውም ዘመን በኑሮ ያልተተረጎመ፣ ይልቁንም የልዑላችንን ፍላጎትና አካሄድ መሰረት አድርጎ እየተጓዘ ያለ የክርስትና አይነት ነው። የኢትዮጵያውያኑ ግን ከጅምሩ ጀምሮ የአንዳምንን ስልጣኔ መሰረት አድርጎ የተዘረጋና አሁን ድረስ በብቸኝነት በዚያች ሀገር ላይ ብቻ ቀጥሎ ያለ ነው። ለዚህ ነው መነሻውን ከጊዮን ምንጭ ያደረገው ከሃይማኖት በፊት የነበረው ሃይማኖታዊ ስርዓት ከሃይማኖት በኋላም በዚያው መነሻው በጊዮን ምንጭ ብቻ ተወስኖ ቀረ ለማለት የተገደድ ነው። ይህም የአንዳምን ስልጣኔ ይሰኛል። አራማጆቹም እነርሱ ብቻ። ይህ መሰሉ ህዝብ፣ ይህ መሰሉ የአኗኗር ዘይቤ፣ ይህ መሰሉ ሃይማኖታዊ የኑሮ ስርዓት ለልዑላችን ዓላማ ችግር ባይኖረው ይህን ያህል ዘመቻ ባላስፈለገው፣ እኛም ይህን የመሰለ የጋራ ርብርብ ውስጥ ባልገባን። ይህ ትልቅ መሰናክል ነው ክቡራን። ይህን ማፍረስ ካልተቻለ አደገኛ ነው ክቡራን። ይህ በብሉይና በሐዲስ ጥምር ሆኖ ጥብቅ ሆኖ የተመሰረተው የተዋህዶ ሃይማኖት በውስጡ የያዘው ወግ፣ ባህል፣ ልማድ፣ ስርዓትና የአኗኗር ዘይቤ ብሎም መሰረቱን ሃይማኖት ብቻ ያደረገ የኑሮ ፍልስፍና በመላው ሕዝብ ዘንድ የሰረጸ ነው። ያ ከጅምሩ ጀምሮ በዚያች ሀገር ላይ የተዘረጋው ስርዓትና ጥብቅ ሃይማኖተኝነት እስከ ትላንቱ አብዮት ድረስ ፍሰቱን ጠብቆ ቀጥሎ የቆየ ነው። እጅግ ስር ከመስደዱ የተነሳም በዚህ በዘመናዊ ዘመን እንኳን በቀላሉ ወዝውዘው ሊጥሉት የማይችሉት የጋራ ርብርብ የሚጠይቅ ከባድ ስራ ሆኖ ተገኘ። የአንዳምን ስልጣኔ ክህነትንና የንግስና ዘዴን አጣምሮ ይዞ የቀጠለው የመልከ ጸዴቃውያን ስልጣኔ ነፍስና ስጋን አዋህዶ መኖር የተቻለበት በተግባር በምድር ላይ የተተረጎመ የተዋህዶ ስልጣኔ። ይህም በዚህ ዘመናዊ ዘመን በመንግስት ደረጃ መፍረክረክ፣ መፍረስና መጥፋት ያለበት ጉዳይ ነው።
የአንዳምንን ስልጣኔ አስትቶ በዳምን ስልጣኔ ስር ማድረግና ማጠቃለል ደግሞ ወቅቱ የሚጠይቀው አስገዳጅ ተግባር ነውና ያንኑ ለማድረግ ነው ቆርጠን የተነሳ ነውና ለእነዚህ ምሩቆች ተልእኮ ብለን ለመስጠት የተገደድነው። ምክንያቱም እንዲህ ያለው ስርዓት በሚራመድባት ዋና ጎላችን በሆነችው አገር ላይ ሁሉንም ነገር በነፃነት ማከናወን ከባድ ስለሚሆንብን፣ ለዚህ ነው በመንግስት ደረጃ ለማፍረክረክና በሌላ ወግ፣ ባህል፣ ልማድ እየተጫንን ለማፈራረስ ቆርጠን የተነሳ ነው። የአንዳምን ስልጣኔ መነሻና መድረሻ ይህን ይመስላል። ክቡራን፣ የአንዳምንን ስልጣኔ ትርጓሜና መገለጫዎቹን እንዲሁም አጠቃላይ ሁኔታውን ከሞላ ጎደል የገለጽኩት ይመስለኛል። እናንተም በውል የተረዳችሁት ይመስለኛል። ክብር ለልዑሉ አሉ ጠንከር ባለ ድምፅ። አሜን የሚል የጋራ ድምፅ አጀባቸው። መልካም ሲሉ ቀጠሉ። መልካም፣ ከአንዳምን ጋር በተያያዘ ብቻ ግልጽ ያልሆነላችሁ ነገር ካለ ውስን ጥያቄዎችን አስተናግዳለሁ የሚል ፈቃድ ሰጡ። ይህን እንዳሉ ከተሰብሳቢዎቹ በኩል ውስን እጆች ተነሱ። ቀጥል በማለት የዓለም ግብረ ሰዶማውያን ማህበር ዋና አመራር ለሆነው ተወካይ የመጠየቅ ዕድሉን ሰጡት።